ስሜ ማህደረ ቃል ይባላል። የስራዬም ሁኔታ የቤት እመቤት ነኝ። ልጆቼን እያሳደግኩኝ ቤት እገኛለሁ ማለት ነው።
እሺ፣ ዲያቆን ዶክተር ስንሻው እባላለሁ። የአይን ሕክምና ባለሙያ ነኝ።
ስሜ ቤተልሔም አለሙ እባላለሁ። የጸጉር ቤት የቤቲ ጂ ጸጉር ቤት ባለቤትና ስራ አስኪያጅ ነኝ። ያው እንደምታዩት ጸጉር ቤት ነው ሙለው።
የልጆቻችንን ቻናል ቀደም ብሎ በዩቲዩብ ቻናል ከመለቀቁ በፊት አቤል ሰለሞን የፌስቡክ ድረገጽ ላይ የተወሰኑ ጽሁፎችን በሚያጋራ ጊዜ እዛን ጊዜ ጀምሮ ነበር የምከታተለው። ከዛ በኋላ ግን ያው በዩቲዩብ ቻናል፣ ቴሌግራምም ላይ፣ ቲክቶክም ላይ እንደዚህ የሚለቀቁትን እስካሁን ያሉት መርሃ ግብሮችን፣ የመጽሐፍ ቅዱስ ክፍሎችን ከኦሪት ዘፍጥረት ጀምሮ ያሉትን መርሃ ግብሮችንም እንዲሁ ትምህርቶችን ከልጆቼ ጋር በመሆን እሁድ እሁድ አብረን እየተከታተልን እንገኛለን።
ከተመሰረተ ጀምሮ አውቀዋለሁኝ። አሁን ወደ ሁለተኛ ዓመቱ እየሄደ ነው። እከታተለዋለሁ።
አዎ፣ በተቻለ መጠን እሁድ እሁድን ከቤተ ክርስቲያን መልስ ከ4 ሰዓት በኋላ እንዲከታተሉ አደርጋለሁ። በአጋጣሚዎች እንኳን መርሃ ግብሩን የማይከታተሉበት አጋጣሚ እንኳን ቢፈጠር በሌላ ቀንም ቢሆን ከሰዓትም በኋላ ባለው ብቻ እሁድ ቀን እነሱ ራሳቸውም መርሃ ግብሩን የመከታተል ፍላጎት ስላላቸው በየጊዜው ሳያልፋቸው እንዲከታተሉ እኔም አደርጋለሁ። ራሳቸውም ይከታተላሉ ማለት ነው።
እሺ፣ አመሰግናለሁ። ዩቲዩብ ቻናሉን ያው subscribe አድርገናል። ስለዚህ ሁሉም ቪዲዮዎች ይመጡልናል። በሳምንት ሁለት ጊዜ በስልካችንም በቲቪያችንም እንከታተላለን ከልጆቻችን ጋር ሆነን ማለት ነው።
አንደኛ መጽሐፍ ቅዱስን በደንብ ያው ካላቸውም እድሜ አንጻር የማወቅ እድሉን ቢያንስ ከኦሪት ዘፍጥረት ጀምሮ ምን ምን አይነት ታሪኮች ተካተዋል የሚለውን ዋና ዋና መረጃ ያገኛሉ። ከዛ ውጪ በሚነገራቸው የመጽሐፍ ቅዱስ ጥቅስ መሰረት መጽሐፍ ቅዱስንም ገልጠው እያነበቡ ልምዳቸውንም ደግሞ በዛው መጠን ለማዳበር እየሞከሩ ይገኛሉ።
እንደሚታወቀው የልጆቻችን ሚዲያ ልጆች ላይ በደንብ የሚሰራ ሚዲያ ነው። ስለዚህ እኔም ሆነ ልጆቼ በተለይ በተለይ ከስነ ምግባር አንጻር፣ ከዛ መሰረታዊ የሚባል የቤተክርስቲያን ትምህርት በልጆች እድሜ አስፈላጊ የሆኑ ትምህርቶች ስለሚለቀቁበት እኔም ከልጆቼ ጋር ሆኜ ለውጥ አምጥቼበታለሁ። ልጆቼም ደግሞ ቤተክርስቲያንን በማወቅ፣ እውቀት በመሸመት፣ በስነ ምግባራቸው በመሻሻል በጥሩ ሁኔታ እየተጠቀምንበት እንገኛለን ማለት ነው።
ወይ ብዙ ለውጥ አላቸው። ምክንያቱም ያው መጽሐፍ ቅዱስም አያነቡም፣ ብዙም እውቀቱ የላቸውም ነበር። አሁን በተሻለ ውዳሴ ማርያም ማንበብ ችለዋል። ጸሎት፣ የጸሎት ሰዓታቸውን በስነ ስርዓት ጸሎት ያደርጋል እና ብዙ ለውጥ አይቼበታለሁ።
እውነት ለመናገር አሁን ወደ አመት ከ6 ወር አካባቢ ነው ስንከታተለው የነበረውና ማለት በጊዜ ሂደት በጣም ብዙ ለውጦችን አይቻለሁኝ። ትንንሽ ልጆችንም ደግሞ በሚያጓጓ፣ እነሱ እንዲፈልጉ በሚያስችል መልኩ የተለያዩ በአኒሜሽን የሚሰሩ ነገሮች በደንብ ቢጨመርበት፣ በፊት አሁን የነበረው የኔታ እጡም ታሪክ ራሱ ሲተላለፍ፣ የመጽሐፍ ቅዱስ ታሪክ ሲተላለፍ የኔታና ልጆቹ ነበሩ። ግን አሁን ከጀርባ አኒሜሽን ስለ ታሪክ ከታሪኩ ጋር የተያያዘ ነገር መኖሩ በራሱ ልጆቼ ላይ እኔ አሁን ለውጥ አይቼበታለሁ እና እንዲህ እንዲህ ነገሮች ቢቀጥሉ በጣም እንትን ለውጥ አይቼበታለሁ። መጀመሪያ ከነበረው አሁን ያለውን ሳስተያየው ብዙ ለውጦች አሉት። ልጆቼም ፍላጎታቸው እየጨመረ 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 ነው እየመጣው እና አሁን ያለውን ነገር በደንብ መቀጠል መቻል።
ምናልባት ያው የ connection ችግር ወይ የመብራት መጥፋት ችግር ካልሆነ በስተቀር እቤታችን የመረጃ የምንከታተለው በብዛት በስልክ ነው ወይም የቲቪ አጠቃቀም የለንም። ቤት ውስጥ ወደ አንድ 2 አመት ይሆነናል ቲቪ ከቤታችን ከተቋረጠና በብዛት በእነዚህ መረጃዎችና ትምህርታቸውን ተኮር በሆኑ ነገሮች ላይ በኢንተርኔት በመጠቀም መረጃዎች እንዲያገኙ፣ አብዝተው ደግሞ በተቻለ መጠን ከትምህርታቸው ውጪ እንደ ልጆቻችንና ሌሎችም ደግሞ ተመሳሳይ ተዛማጅነት ያላቸውን የመንፈሳዊ ፊልሞችንም ይሁን መንፈሳዊ ትምህርቶችን እንዲከታተሉ ነው የምናደርገው። አዎ፣ ጥሩ ነው። በአጋጣሚ የዛሬ 2 አመት ልክ እንደዚህ ትምህርታቸውን ጨርሰው እረፍት ሲጀምሩ ተበላሸ ቲቪው። ከዛ በኋላ በቃ ይሰራ ይሰራ የሚለው ክርክር ውስጥ ገባ። እነሱ ይሰራ ይላሉ፣ እኛ ይቆይ ስንል እንደዚሁ በመሀል ክረምት አለፈ። ትምህርት ሲመጣ ዛሬ ነገ ሲባል ቀናቶች እያለፉ ሄዱና ስናየው የልጆቹም የማንበብ ልምድም አይምሯቸውን ሰብስበው ትምህርታቸውን ውጤታማ የመሆን አንፃር፣ መንፈሳዊ ነገሮች ላይ እዛው ሰፈር ውስጥም የአብነት ትምህርት ይማራሉና 2 አመት ሆኗቸዋል አሁን ከጀመሩ። ያንን አይምሯቸውን በደንብ ሰብስበው የመያዝ፣ በየጊዜው ለውጥ የማሳየት ነገሩን ስናይ በቃ እኛም ሳናስበው በጊዜ ሂደት መሰራቱም ቆመ። አሁን ያው 2 አመት ሆኖናል። በዚሁ ቀጥለናል ማለት ነው። አዎ፣ ለእነሱም ለእኛም ጭምር ጠቅሞናል። አይናችንም ከመፍዘዝ አይምሯችንም እንደዚሁ ብዙ ነገሮችን ከማስገባት ከማስወጣት ሁሉን ነገር ታድጓል። በተለይ ልጆቼ አይምሯቸውንም አይናቸውንም ጠቅላላ ሁሉን ነገር ትኩረታቸውን በጣም ይስብ ነበረ እና ብዙ ጭቅጭቅ ቤት ውስጥ ነበር። ተጠግታችሁ አትዩ፣ ብዙ ሰዓት አትዩና ይሄን ሁሉ ነገር እነሱም አይምሯቸውን ክፍት አድርገው ትምህርታቸውም ላይ በተሻለ መጠን ባለው ጊዜም ደግሞ መንፈሳዊ መርሃ ግብራት ላይ እንዲሳተፉ፣ ሀሳባቸውን እንዲሰበስቡ ይህን ሁሉ ለውጦች በዚህ 2 አመት ውስጥ አይተናል ማለት ነው።
እስካሁን የገጠመን ተግዳሮት ብዙ የለም፣ ግን አልፎ አልፎ እንደው ከኔ ከራሴ ስንፍና ካልሆነ በስተቀር እስካሁን ሚዲያው ሰዓቱን ጠብቆ ጊዜውን ጠብቆ በሳምንት ሁለት ጊዜ ፕሮግራሞችን ይለቅልናል። በእኔ ስንፍና ግን ያው በስራ መደራረብ ምክንያት ከልጆቼ ጋር ሆኜ መከታተል እፈልጋለሁ። ነገር ግን በስራ መደራረብ ምክንያት ባልደርስ ያው ካለፈ በኋላ አብረን አንድ ላይ ሆነን እንከታተላለን። የኔ ችግር ነው እንጂ ሚዲያው ላይ ብዙ ችግር አላየሁም።
ያው ችግር ሳይሆን የሰዓት ችግር ነው። እንደተለቀቀ ወዲያው ቻናሉን አላገኘውም። ምክንያቱም ያው ጠዋት ገብቼ ማታ ስለምወጣ ያው ማታ ላይ ነው ተለቆ ቆይቼ ነው ላገኘው የምችለው። በዛ ሰዓት ነው የምንከታተለው።
እውነት ለመናገር ምንም የለም። በደንብ ነው። አንዳንዴ እንደውም እኔ ስረሳ ልጆቼ "ማሚ፣ የኔታ ምንም አላኩም እንዴ ዛሬ?" ይሉኛል እና በደንብ ነው በየቀኑ የምንከታተለው። እስካሁን የገጠመን ምንም አይነት እንትን የለም።
እንግዲህ የመጽሐፍ ቅዱስ ታሪክ ላይ ኦሪት ዘፍጥረት በተለይ የሙሴ ታሪክ ላይ በጣም ልጆቼም እኔም የሙሴን ታሪክ ከውልደቱ አንስቶ ከዛ በኋላ በነገስታቱ ቤት እንዴት እንዳሳለፈ፣ ከዛም በኋላ እስራኤላዊን እስከ መጨረሻው ባህር ኤርትራን አሻግሮ አልፎ ያለውን ታሪክ ድረስ በጣም ነበር የምንከታተለው። ከዛ ውጪ ለበዓላት የሚዘጋጁ መርሃ ግብራት ላይ ጥያቄና መልሱ የሚቀርቡት ደግሞ እንደ መነባንብ ሆነው ደግሞ በልሃ ለበልሃ እንደዚህ አይነት መርሃ ግብራትን በደንብ በቃ ከልጆቻችን ጋር አብረን እኔም ቁጭ ብዬ አብረን እንከታተላለን። በዋናነት ከየኔታ ጋር የሚቀርበው ቁጭ ብለው የሚማሩትን ትምህርት እሱም በጣም ነው የሚመርጡት። ከዛ ውጪ ህፃናቶቹ ይቅር መባባልን፣ አጫጭር እንደ ተውኔቶች የሚሰሯቸውን እነሱም በደንብ በተመስጦ ይከታተላሉ።
አብዛኞቹ ፕሮግራሞች እኔም ሆነ ልጆቼ የምንወዳቸው ናቸው። ግን አንድ በጣም የማይረሳኝ ልጆቼ በጣም የወደዱት የመምህር ኢዮብ ከልጆቹ ጋር ሆኖ ያደረገውን ቆይታ በጣም ወደውታል። እኔ ደግሞ ካልተሳሳትኩኝ የዲያቆን ሄኖክ ስብከት ትምህርት ነበርና እሱን ፕሮግራም በጣም እወደዋለሁ። ልጆቼ ደግሞ ከመምህር ኢዮብ ይመኑ ከልጆቹ ጋር ያደረገውን ቆይታ በጣም ይወዱታል፣ አይረሱትም እስካሁን።
የነቢዩ ዮናስ ታሪክን አኒሜሽን ፊልም ላይ የተለቀቀው እሱን ይወደዋል ልጄ።
ልጆቼ ትንንሾች ናቸው፣ እድሜያቸው በጣም ትንንሽ ነው እና መጀመሪያ አካባቢ ይህን ፕሮግራም ስንጀምር በደንብ በጉጉት ደስ ብሏቸው የሚከታተሉት ነው። መዝሙሮቹን በአኒሜሽን የሚተላለፉት ለምሳሌ አሁን የአሮዲዮን እና የከለደን በጣም እኛ ቤት በጣም ነው የሚታወቀው እና ስም ሁላ ይሰጣል። አሁን ጠዋት ጠዋት በጠዋት ይነሳሉ እና ካረፈደ አንተ ከለደን አትነሳም ይባላል እና ከለደን መባልን አይፈልጉም። እኔ አሮዲዮን ነኝ ይላሉ እና እሱ ነገር በጣም ከለደንና አሮዲዮንን ሳስብ የሚመጣልኝ አእምሮዬ ላይ ይሄ ነው። ሌላው ደግሞ ልክ እዛው የከለደንና የአሮዲዮን ላይ ጠዋት ሲነሱ በሰላም ያሳደረንን እግዚአብሔር ማመስገን እንዳለብን፣ እግዚአብሔር ነው የጠበቀን፣ እግዚአብሔር ነው በሰላም ያሳደረን የሚለው ነገር እነሱ ጋር አለና አንዳንዴ አንተ ተነስተህ በሰላም ያሳደረን እግዚአብሔር አታመሰግንም እንዴ ምናምን ነገር ትለዋለች ልጄ፣ ወንዱ ሴቷ ልጄ ወንዱ ልጄን ማለት ነው። እና እሱ ነገር ሁሌ ሳስበው ደስ የሚለኝ ነገር ነው። ሌላው ደግሞ ከመዝሙሮቹ ላይ ስለ ይቅርታ ይቅር መባባልን፣ ያው ትንንሾች ስለሆኑ ተቀራራቢም ስለሆነ እድሜያቸው ይጣላሉ እና ከተጣሉ በኋላ ግን ብዙ አይቆዩም። እርስ በእርሳችሁ ይቅር ተባባሉ ብለው ተመልሰው ይታረቃሉ እና አንዳንዴ ደግሞ ልክ ታረቁ ሲባሉም አንደኛው አልታረቅም ካለ ማሚ እኔ ለየኔታ ነው የምናገረው የሚለውን ነገር እና ይቅር መባባልን፣ የሰውን ነገር ደግሞ መውሰድ ጥሩ እንዳልሆነ እዚሁ መዝሙር ላይ ያንቺ ያልሆነውን ይዘሽ ወስደሽ ከደበቅሽ የሚል አለና የራስን ያልሆነ ነገር መውሰድ ጥሩ እንዳልሆነ ተምረውበታል እና መዝሙራቶቹ ራሱ የመጽሐፍ ቅዱስ ቃላቶች ናቸው እና የመጽሐፍ ቅዱስ ላይ የምናገኛቸው ነገሮች ናቸውና በጣም ተምረውበታል። እነዚህ ያስገርሙኛል። ሌላ ደግሞ በአኒሜሽን ስለ ነነዌ የተላለፈ ነበረ እና እሱን አይተን እንደ ነገ እሁድ ዕለት ቤተክርስቲያን ሄደን ነበር እና ቅዳሴ ካለቀ በኋላ ትምህርት ሲሰጥ ስለ ነነዌ ሰዎች ነበር እየተማሩ ትምህርቱ እዛ ላይ ነበርና ልጄ ማለት ቁጭ ብለና እያዳመጥን ነነዌ በ3 ቀን ውስጥ ትገለባበጣለች ትላለች እና ልክ እሷ እንደዛ ስትል እኔ በጣም ደነገጥኩኝ። ከዛ ደግሞ ትንሹ ልጄ ተሷን ተከትሎ አቤቱ ማረን፣ አቤቱ ማረን ይላልና ይሄ በጣም በቃ ያስገርመኝና ሁሌ እሱን ሳየው ደግሞ ደስ የሚለኝና ያስገረመኝ ነገር ነው። እና እንዲህ እንዲህ አይነት ነገሮች ብዙ አሉ። በአኒሜሽንም ከሚተላለፉት በመዝሙራቶቹም ትምህርቶቹም ላይ እንደዚህ አይነት ነገሮች በጣም ፈገግ የሚያስብሉኝ ነገሮች ልጆቼ ላይ አሉ።
ያለው ነገር በአጠቃላይ ጥሩ ነው። ምናልባት ቢጨመር ብዬ የማስበው ነገር ስርዓተ ቤተክርስቲያንም ያው ተያይዞ አልፎ አልፎ የኔታም በቤተ መቅደስ ውስጥም ሆነው ቀረጻም እንዲህ ሲደረግ ያሳያሉ፣ ያስተምራሉ። ግን በስፋት እያንዳንዱን ስርዓተ ቤተክርስቲያን እንደው አንድ በአንድ በተውኔትም መልክ እንዲሁም ደግሞ ከየኔታም ጋር ቁጭ ብለው የመጽሐፍ ቅዱስ ታሪኮች እንደሚያስተምሯቸው ስርዓቱን ቁጭ ብለው ለልጆች በቤትም በያሉበት የሚከታተሉትን ይሄ እንደዚህ ይደረጋል። በተለይ ቅዳሴን በማክበር ቅዱስ ቁርባን በሚቀበልበት ጊዜ ቀድሞ ቤተክርስቲያን መገኘት እንዳለ፣ ቤተክርስቲያን ደግሞ ቅዳሴ ከገቡ በኋላ መግባት እንደማይቻል፣ የነጠላ አለባበስ እንዲህ እንዲህ የተለያዩ ስርዓተ ቤተክርስቲያንን የሚያከብሩበትን መንገድ ከወዲሁ በልጅነታቸው እየተለማመዱ ፈሪሃ እግዚአብሔርን እያደረባቸው እንዲሄድ የበለጠ አንድ በአንድ በመርሃ ግብሮቹ በፕሮግራም ቀረጻዎች ጊዜ እነዚህ እነዚህ ነገሮች ቢካተቱ የሚል ሀሳብ አለኝ።
እሺ፣ ይሄ በጣም መሰረታዊ የሚባል ጥያቄ ነው። ልጆች ላይ እንደሚሰራ ሚዲያ በተለይ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ለሆኑ ትውልድን የሚሰራ መርሃ ግብር ነው ብዬ ገምታለሁኝ እና በጣም ብዙ ሰው ጋር መድረስ አለበት። ብዙ ጊዜ የሚቆጨኝ Subscriber ኡ ብዙ አይደለም፣ በሚለቀቁ ፕሮግራሞች ልክ ብዙ የሚታይ አይደለም ብዬ ገምታለሁ። እና በጣም መሰራት ያለበት ማስታወቂያ ላይ ነው ብዬ ገምታለሁ። የመጀመሪያው ብዙ ሰው ጋር እንዲደርስ በደንብ promotion ቢሰራ፣ ብዙ ሰው በተለይ በተለይ ተጽዕኖ ፈጣሪ የሚባሉ ቲክቶከሮችን፣ ዩቲዩበሮችን፣ ፌስቡክ ላይም ያሉ ሰዎችን ተጠቅማችሁ በደንብ ማስታወቂያ ብትሰሩበት፣ ከዛ በኋላ በደንብ ብዙ ሰው ጋር ቢደርስ፣ ምክንያቱም ዝም ብሎ አልባሌ ፕሮግራሞች ራሱ ብዙ ሰው ያያቸዋል እና ይሄ ደግሞ ትውልድ ላይ የሚሰራ መርሃ ግብር ስለሆነ በደንብ ማስታወቂያ ላይ ጠንክራችሁ ብትሰሩ መልካም ነው እላለሁ። አሁን እንግዲህ ዘመኑን መዋጀትም አለብን እንደ ሚዲያ። ልጆች አሁን ከልጆቻችን ሚዲያ በተጨማሪ የውጭ ሀገር ብዙ የልጆች የቴሌቪዥን ፕሮግራሞች፣ ዩቲዩብ ቻናሎችን ይከታተላሉ፣ ያያሉ እና ልጆች በገለጻ ቢቀርብላቸው በተለይ አኒሜሽን ነገሮች በጣም ይወዳሉ። እና እንግዲህ አኒሜሽኖች ላይ በደንብ ቢሰራ፣ በደንብ አኒሜሽኖች ላይ ታሪኮቹን፣ አሁን የኔታ ፕሮግራም በጣም ቆንጆ ፕሮግራም ነው። ታሪክ ይነግራል በደንብ አድርጎ። ከዛ ደግሞ አሁን በአኒሜሽኖች ላይ ደግሞ እነዛን ታሪኮች ደግሞ በአኒሜሽን በደንብ በማይቋረጥ የአንዱን ሳምንት መርሃ ግብራችሁ እንደው ቢቻል በደንብ ከአኒሜሽን ጋር የተገናኙ ፕሮግራሞች ቢሰራ ከሌሎች ጋር ሲያነጻጽሩት በደንብ ይሳቡበታል ብዬ ገምታለሁ እና እሱ ላይ በደንብ ብትሰሩ እላለሁ።
ወይ በጣም በሰፊው መሰራት አለበት። ምክንያቱም ብዙ ለውጥ ስላለው ለልጆቻችን ደግሞ ትልቅ መንገድ የሚከፍትልን ነው እና ወደ እንትኑ የምናደላውን አለማዊ ነገሩ ላይ፣ ፊልሙ ላይ፣ ምኑ ላይ የምንሰራውን ያህል ይሄኛው ደግሞ ልጆቻችን ላይ ብዙ ቢሰራበት፣ በትምህርቱም ክረምት ላይ ብቻ ባይሆን በጋ ላይ እንኳን በሳምንት ሁለቴ ወይ ሶስቴ ቢሰራልን።
እንግዲህ አሁን ዘመኑ የቴክኖሎጂ ስለሆነ በብዛት ይደርሳል የሚል ግምት አለኝ። በተለይ ወላጆች እነዚህን የልጆቻችን ቻናሎችን ልጆችን እንዲከታተሉ ያሉትን አማራጮች ተጠቅመው ቢያቀርቡላቸው፣ አብዛኛው ቤት ቴክኖሎጂው ገብቷል። በቀላሉ ኢንተርኔትም access ኡም ስላለ ይህን ነገሮች ወላጆች ትኩረት ሰጥተው ልጆቻቸውን መረጃውን እንዲያገኙ እንዲሁም እንዲከታተሉ ቢያደርጉ፣ ልክ በቀላሉ አሁን ቲቪ በየቤታችን ሁሉ እንዳለው ይህንንም መረጃውን ምናልባት ወላጆች ጋር እንዲደርስ ወላጆችን በደንብ የማግኘት እድሉ በሰፊው ቢሰራበት ብዬ አስባለሁ። ልክ ቲቪውንም የተለያዩ የቴሌቪዥን ጣቢያዎችንም እየተከታተሉ ቁጭ ብለው እንደሚያዩት ሁሉ ይህንንም በዛው መልኩ ተደራሽነት እንዲኖረው ወላጆች ላይ በደንብ ተጠግተን መረጃው እንዲኖራቸውና እንዲከታተሉ የማድረግ ስራ ቢኖር ጥሩ ነው ብዬ አስባለሁ። እንግዲህ ወላጆችን የምመክረው ብዙ ጊዜ ልጆች የሚያድጉት ወላጆችን አይተው ነውና እኛን መጀመሪያ ራሳችንን ለእንደዚህ አይነት ነገሮች ማብቃት፣ ማለት ጸሎትም ስናደርግ ቤተክርስቲያንም ይዞ መሄድ፣ እኛም ስርዓቱን እየጠበቅን ስንሄድ እነሱም እኛን እያዩ እየበረቱ ይሄዳሉ ማለት ነው። እና ልጆች ፊት ማድረግ ያለብን ማድረግ የሌለብንን በመለየት ለመንፈሳዊ ሕይወታቸው ያበረታቸዋል የምንላቸውን ነገሮች አጉልተን በማሳየት ወደ እኛም እንዲመጡ፣ እነሱም ደግሞ ለማወቅ ጉጉቱ ለመማር ጉጉቱ እንዲያድርባቸው በጣም በትጋት መስራት አለብን ብዬ አስባለሁ። ጊዜው በአብዛኛው ነገር ምድራዊ አለማዊ ነገር የበዛበት ስለሆነ በተወሰነ መልኩ ያንን እንዲያገኙ አድርጎ ወይም ደግሞ እኩል በኩል መንፈሳዊውንም ከመንፈሳዊም ውጪ ያለውን ነገር እኩል በኩል በእድሜያቸው ልክ እያስኬዱ እንዲሄዱ ብናደርግ፣ ከጊዜ በኋላ እድሜያቸው ካለፈ በኋላ ትግል ውስጥም እንዳንገባ፣ እኛም ደግሞ ጸጸት ውስጥም እንዳንገባ፣ ከእድሜያቸው ልክ ማወቅ ቤተክርስቲያን የምትቀበልበት እድሜ ድረስ አንስቶ በየጊዜው ማግኘት የሚገባቸውን እውቀትም ትምህርትም አገልግሎቱንም ሁሉንም ነገር ጣዕሙንም የቤተ መቅደሱንም መዓዛውንም ሁሉንም ነገር እንዲያሸቱም ይሁን በየጊዜው እየሄዱ ሁሉን ነገር እንዲያውቁ እንዲጠቁ አድርገን ማሳደግ አለብን ብዬ አስባለሁ።
ያው subscribe ያድርጉ። የመጀመሪያው በደንብ ሁሉም ሰው ጋር ተደራሽ እንዲሆን ፕሮግራሞቹን በምናውቃቸው ሰዎች፣ አሁን እኔም ጓደኞቼ subscribe እንዲያደርጉ አድርጌያለሁ። ሌሎቹም የሚያውቋቸውን ሰዎች subscribe እያስደረጉ፣ ከዛ ዋናው ነገር ደግሞ በደንብ ሁሉም ቪዲዮዎች እንዲመጡ notification እንድናገኝ፣ ሁል ጊዜ የሚለቀቁ ቪዲዮዎች እንድናስታውስ፣ ያው በስራ ምክንያት በጣም ብዙ busy ስለሚኮን ሁሉም ሰው notify የሚለውን ሁሉንም ቪዲዮዎች እንዲያመጣለት ማድረግ ጥሩ ነው ብዬ ገምታለሁ። ከዛ ይሄ የትውልድ ግዴታም ስለሆነ ለምናውቀው ሰው አጠቃላይ subscribe ብናስደርግ፣ ከዛ ማህበራዊ ሚዲያዎቻችን ላይ በደንብ ብናስተዋውቅ ይህንን ሚዲያ ልጆቻችንን እናተርፋለን ብዬ ገምታለሁ።
ልጆቻችንን ሁሉም ሰው እንዲመለከት፣ ልጅ ያለው በሙሉ ልጅም ባይኖረው ሁሉንም ሰው በጣም ያስተምራል። የእግዚአብሔርን ቃል በጣም እንድናውቅ ረድቶናል። እኔም ከልጆቼ ጋር ብዙ ነገር አውቄበታለሁ ከልጄ ጋር።
በመጨረሻም የልጆቻችን ቻናል በጣም ወሳኝ ነው። ከአሉት የዩቲዩብ ቻናሎችም ሌሎችም ቢሆን ልጆቻችንን በመሰረታዊነት ለማሳደግና በምግባር በሃይማኖት ታንጸው አድገውልን ትልቅ ደረጃ እንዲደርሱ ዋና የዩቲዩብ ቻናል አድርጋችሁ subscribe ም share ም እንድታደርጉ በዚህ አጋጣሚ ለወላጆች መልእክቴን አስተላልፋለሁ። አመሰግናለሁ።
እሺ፣ እናመሰግናለን። ይህንን የልጆቻችን ሚዲያ subscribe በማድረግ፣ share በማድረግ፣ ኮፒ በማድረግ ለብዙ ሰዎች እንዲደርስ አድርጉ። እኔና ቤተሰቦቼ ይህን ሚዲያ በመከታተላችን ብዙ ትርፍ አግኝተናል። በመንፈሳዊ ሕይወታችንም በዓለማዊ ሕይወታችንም አትርፈንበታል። ልጆቼም ብዙ ነገር አትርፈውበታል። ስለዚህ ሁላችሁም subscribe አድርጉ፣ ለብዙ ሰዎች እንዲደርስ share፣ copy አድርጉ። አመሰግናለሁ።
ይህ የልጆቻችንን ቻናል እኔና ልጆቼ ቤተሰቤ ተጠቃሚ እንደሆንን እናንተም ተጠቃሚ እንድትሆኑ፣ ቻናላችን እንዲሰፋ እናንተም like፣ share በማድረግ የደውሏን ምልክት በመጫን ተጠቃሚ እንድትሆኑ ስል መልእክቴን አስተላልፋለሁ።